በኢትዮጵያ 7 ሚሊዮን የሚሆኑ ሴቶች የዘመናዊ የቤተሰብ እቅድ አገልግሎት እንደሚጠቀሙ ተገለጸ። መለስተኛ የስነ ሕዝብና ጤና ሀገር አቀፍ የዳሰሳ ጥናት ይፋ ተደርጓል። በጥናቱ ፍትሐዊ የጤና አገልግሎት ላይ የተሻለ ውጤት መገኘቱን ጤና ሚኒስቴር አስታውቋል። መዲና አውሰይድ።
የህብረተሰቡን የጤና አገልግሎት በምን ደረጃ ላይ እንደሚገኝ ለማወቅና የተሻለ የጤና አገልግሎት ለመስጠት የተጠናው መለስተኛ የስነ ህዝብና ጤና ሀገር አቀፍ የዳሰሳ ጥናት ይፋ ተደርጓል። ጥናቱን በይፋ ያስጀመሩት የጤና ሚኒስትር ዶክተር አሚር አማን በኢትዮጵያ 7 ሚሊዮን እናቶች ዘመናዊ የቤተሰብ እቅድ አገልግሎት ተጠቃሚ መሆናቸውን ተናግረዋል።
7 ሚሊዮን የሚሆኑ ያገቡ ሴቶች በአሁኑ ሰዓት ዘመናዊ የሆነ የቤተሰብ እቅድ አገልግሎት እየተጠቀሙ ነው ማለት ነው። ከ35% 41% አደገ ሲባል የሚገለጸው በ7 ሚሊዮን ሴቶች ነው። ይሄ ብቻ ሳይሆን 2.7 ሚሊዮን የሚሆኑት ደግሞ ያልተፈለገ እርግዝናን መከላከል ችለናል ማለት ነው። ይህን አጠቃላይ የቤተሰብ እቅድን ከ35 ወደ 41% በማሳደግ ሁላችንም በሰራነው ስራ 2.7 ሚሊዮን ያልተፈለገን እርግዝናን መከላከል ችለናል። ይሄ ማለት ደግሞ 600 ሺህ በአመት ማለት ነው። 600 ሺህ የ safe ያልሆነ፣ ደህንነቱ ያልጠበቀ፣ እንደዚሁ ንጽህናው ያልጠበቀ ውርጃን መከላከል ችለናል ማለት ነው። ይሄ ብቻ አይደለም፣ 7,000 እናቶችን ደግሞ ከሞት መታደግ ችለናል።
ሚኒስትሩ እንዳሉት ከሆነ ባለፉት 3 ዓመታት በሀገሪቷ የተረጋጋ ሰላም ባይኖርም ከ5 ዓመት በታች የሚከሰተው የህጻናትን ሞት መቀነስ ተችሏል። የዘርፉን መረጃ ለማጥራት በመረጃ ቋት መካከል ያለው ለውጥ ትልቅ አስተዋጽኦ አለው። ፍትሐዊ የጤና አገልግሎት አሰጣጥ ላይ የታየው ውጤት ጥሩ የሚባል ቢሆንም የሚታዩ ችግሮችን መቅረፍ እንደሚገባም በመድረኩ ተገልጿል። የጤና አገልግሎትን ከማዘመን አኳያ የሴቶች ትምህርት ላይ ትኩረት ሊሰጥ እንደሚገባም ሚኒስትሩ አስምረውበታል። አጠቃላይ የመጣው ውጤት ጥሩ የሚባል ቢሆንም በቀጣይ መሻሻል እንዳለበት ሚኒስትሩ አስታውቀዋል።
አሁንም ቢሆን ግን የመጣው ውጤት ብዙ ውጤት ቢያስመዘግብም በቁጥር ደረጃ ስናይ አሁንም በኢትዮጵያ ውስጥ ከ10 ሺህ አካባቢ የሚሆኑ እናቶች በየዓመቱ ይሞታሉ። እንደዚሁም ደግሞ ከ500 ሺህ በላይ ህጻናት 5 ዓመት እድሜያቸውን ሳያከብሩ ይሞታሉ። ለእነዚህ ምክንያቶችም ደግሞ በርካታ ናቸው። አሁንም የክትባት ሽፋናችን ሁሉን ክትባት ሙሉ ለሙሉ የሚከተቡ ህጻናት 43% ብቻ ናቸው። አጠቃላይ መቀንጨርም አሁንም 37% ነው። ቤቱን እንደሰራ ነው፣ ኢትዮጵያ ውስጥ አልወጣም።
በስነ ህዝብና ጤና ሀገር አቀፍ ጥናት ላይ 9,000 የሚጠጉ እናቶችን አሳትፏል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የስነ ህዝብና ስነ ተዋልዶ ጤና ተመራማሪ አቶ ገረመው ጎንፋ ናቸው።
ይሄ የሀገር አቀፍ ጥናት ነው። ሁሉንም የሀገሪቱን ክልሎችን ያካተተ ጥናት ሆነው ወካይ በሆነ ናሙና 9150 ሴቶች እንዲተሳተፉ ነው የታቀደው። ከታቀደውም በላይ ወደ 9000 የሚጠጉ እድሜያቸው ከ15 እስከ 49 የሆኑ እናቶች ተሳትፏል። በተጨማሪም የህጻናትም ጥናቱ ህጻናትንም ስለሚያካትት ወደ 4800 የሚሆኑ ህጻናት እንዲካተቱ እቅድ ተይዞ ነበረ። ከእቅዱም በላይ ወደ 5000 የሚጠጉ ህጻናት በጥናቱ ተካቷል።
ጥናቱን የፌዴራል ጤና ሚኒስቴር፣ የኢትዮጵያ ህብረተሰብ ጤና ኢንስቲትዩትና ሌሎች የልማት ድርጅቶች ተሳትፈውበታል።